ወመንፈስ ቅዱስ አሐዱ አምላክ ዘለዓለም። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን በማይነገረው ቸርነቱ ጠብቆ ለዚህ ሰዓት ስላደረሰን፣ ለዚህ ዕለት ለዚህ ሰዓት ስላበቃን ክቡር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት ማወቅ መማር የሚገባን ነገር እንዲያስተምረን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ንጼአርሂ ወኢንትሐጎል፣ መከራ ብንቀበልም አንጠፋም። ይህንን ኃይለ ቃል የምናገኘው በሐዋርያው በቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ በምዕራፍ 4 ቁጥር 9 ላይ ነው። ንጼአርሂ ወኢንትሐጎል፣ መከራ ቢያጸኑብን መከራ ቢደርስብን አንጠፋም ይላል። እግዚአብሔር አምላካችን ይህንን ቃል መሰረት አድርጎ ለምሽቱ ለሕይወታችን የሚሆነው እንዲያስተምረን በድጋሚ ቅዱስ ፈቃዱ ይሆንልን። በዚህ ክፍል ሐዋርያው ቅዱስ ጳውሎስ በሐዋርያት በምእመናን በክርስቲያኖች ላይ ስለሚደርሰው መከራና ነገር ግን መከራ ቢደርስባቸውም በመከራው ሐዋርያትም ሆኑ ምእመናን ከክብር ወደ ክብር ይሄዳሉ እንጂ እንደማይጠፉ የተናገረበት ክፍል ነው። ክፍሉ የሚጀምረው ከቁጥር 8 ጀምሮ ነው። ምዕራፍ 4 ከቁጥር 8 ጀምሮ እንዘ ብዙኃ ነሐምም ወኢንትመነደብ፣ የበዛ መከራ ቢደርስብንም አንጨነቅም፣ ንትሜነን እንናቃለን፣ ወኢንሐስር ነገር ግን አንዋረድም፣ ንሰደድሂ ወኢንትገደፍ፣ አገር ለቀን ቦታ ትተን እንሰደዳለን፣ ነገር ግን አንጣልም፣ ንጼአርሂ ወኢንትሐጎል፣ መከራ ቢያጸኑብን የበዛ መከራ ቢደርስብንም አንጠፋም፣ ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ፣ ሁልጊዜ የክርስቶስን መከራ መስቀል በሰውነታችን እንሸከማለን ብሎ ሰፋ አድርጎ ተናግሯል። እስከ ቁጥር 12 ድረስ ይህንን ርዕስ ያብራራል ሐዋርያው ቅዱስ ጳውሎስ። እንግዲህ የክርስትና ሕይወት መታወቂያ፣ የክርስትና ሕይወት መለያ ከሆኑት ነገሮች አንዱ መከራ ነው። መከራ የግዕዝ ቋንቋ ነው። አመከረ ፈተነ፣ ተመከረ ተፈተነ ብሎ መከራ ማለት ሌላ ምንም አይደለም፣ ፈተና ማለት ነው። መከራ ማለት ፈተና ማለት ነው። ይሄ መከራ ለክርስትና ሕይወት ወይም ለክርስቲያኖች መታወቂያ ነው። ሰው በአንድ አካባቢ ሲኖር፣ በአንድ አገር ውስጥ ሲኖር የዛን አገር መታወቂያ፣ የዛን አገር መለያ ወረቀት ወይም የዛን ቦታ፣ የዛን ከተማ፣ የዛን አካባቢ መለያ ወረቀት፣ መለያ ካርድ እንደሚይዘው ሁሉ መከራ የክርስትና ሕይወት መለያ መታወቂያ ነው። ስለዚህ መከራና ክርስትና አይለያዩም ማለት ነው። መታወቂያ ከሆነ፣ መለያ ከሆነ ክርስትናና መከራ አይለያዩም ማለት ነው። ለምንድን ነው እንደዚህ የሆነው? ይሄ እንግዲህ ክርስትና ከአመሰራረቱ ጀምሮ በዚህ እንዲያልፍ፣ በዚህ ጸንቶ እንዲኖር በእግዚአብሔር የታወቀ፣ የተፈቀደ፣ የተወሰነ ስለሆነ ነው። የተወሰነ ስለሆነ ነው። እንግዲህ ክርስትና የሚጀምረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አይደለም። ክርስትና በጌታችን በመድኃኒታችን በኢየሱስ ክርስቶስ በይፋ የተገለጸበት፣ የተመሰረተበት፣ የታወጀበት ነው እንጂ የክርስትና መሰረቱ በብሉይ ኪዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ የክርስትና መሰረት ተጥሏል። የክርስትና መሰረት ተጥሏል። በዚህ መሰረት የእስራኤላውያንን የአይሁዳውያንን ሕይወት ስንመለከት ገና አገራቸው ሳይገቡ፣ ገና ወደ ከነዓን ወደ ኢየሩሳሌም ሳይመጡ በግብፅ ሀገር በስደት በነበሩበት ጊዜ ጀምሮ የክርስትና ሕይወት መለያና መታወቂያ በሆነው መከራ ውስጥ ሲያልፉ እናያቸዋለን። ከእስራኤልም ቀደም ብሎ እነ አባታችን እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የተጓዙት መንገድ የክርስትና ቅድመ ክርስትና የክርስትና መሰረታዊ መንገድ ነው። አብርሃም ያለፈበት፣ ይስሐቅ ያለፈበት፣ ያዕቆብ ያለፈበት፣ በኋላም መላው የእስራኤል ሕዝብ ያለፉበት መንገድ የክርስትና መንገድ ነው። የክርስትና የመጀመሪያው መንገድ ነው። የእነሱን ሕይወት በምንመረምርበት ጊዜ በምቾት በደስታ አይደለም የኖሩት። ብዙውን ጊዜ በመከራ ሕይወታቸው በመከራ እየተፈተነ ያለፈበት ነው። ከእግዚአብሔር ሲወጡ፣ ከእግዚአብሔር ሲያፈነግጡ፣ ከሕገ እግዚአብሔር ሲወጡ፣ ከሃይማኖት ሲናወጡ በፈተና ይመቱ ነበረ። በሃይማኖታቸው ውስጥ ሁነው ሕጋቸውንም እየጠበቁ ሳለ ደግሞ በመከራ ውስጥ ይፈተኑ ነበረ። በመከራ ውስጥ ያልፉ ነበረ። ለምን እንዲህ ሆነ? ለምን እንዲህ ሆነ? ለምንድን ነው የክርስትና ሕይወት መለያውና መታወቂያው የሆነው መከራ ለምንድን ነው? ይሄ መልሱ ቀላል ነው። ይሄ መልሱ ቀላል ነው። ክርስትና ከእግዚአብሔር ጋር አንድ የሚኮንበት፣ ከእግዚአብሔር ጋር ሰው አንድ የሚሆንበት፣ ሰው ከእግዚአብሔር ጋር የሚዋሃድበት፣ ክርስትና ሰው እግዚአብሔርን የሚመስልበት መንገድ ስለሆነ የዚህ ጠላት የዚህ ተቃራኒ የሆነው ሰይጣን ደግሞ ሰውን ከእግዚአብሔር አንድነት ለመለየት፣ ሰው የእግዚአብሔርን መልክ እንዳይይዝ ለማድረግ፣ የእግዚአብሔርን መልክ እንዳይመስል እንዳይይዝ ለማድረግ ሁልጊዜ በክርስትና ሕይወት ላይ ወይም በክርስቲያኖች ላይ ወይም በምእመናን ላይ መከራ ያመጣል ማለት ነው። ተስፋ ቆርጠው ከዛ መንገድ እንዲወጡ፣ ከእግዚአብሔር አንድነት ከእግዚአብሔር ጋር ከመዋሃድ እንዲለዩ፣ የእግዚአብሔርን መልክ ገንዘብ እንዳያደርጉ ሰይጣን ይፈትናል፣ መከራ ያመጣል ማለት ነው። ስለዚህ የክርስትና ሕይወት መከራ መለያው ነው፣ መታወቂያው ነው። ምንጊዜም የማይወገድ የማይቀር ነው። ክርስትና እስካለ ድረስ፣ ክርስቲያኖች እስካሉ ድረስ መከራ አለ ማለት ነው። ፈተና አለ ማለት ነው። ምክንያቱም ክርስትና እስካለ፣ ክርስቲያኖች እስካሉ ድረስ ሰይጣንም አለ፣ ሰይጣንም አለ። ስለዚህ መከራ ያመጣል። እግዚአብሔር ደግሞ ክርስቲያኖቹ ምእመናኑ በመከራ ውስጥ እንዲያልፉ ይፈቅዳል ማለት ነው። ይፈቅዳል። በመከራ ውስጥ እንዲያልፉ ይፈቅዳል፣ ያደርጋል። ለምን? ራሱ ያለፈበት ስለሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራ ውስጥ ያለፈ ስለሆነ፣ መከራውን ረግጦት ቀድሶት ያለፈ ስለሆነ፣ የመከራውን መንገድ የቀደሰው ስለሆነ፣ ያከበረው ስለሆነ፣ በዛ በመከራ ውስጥ በመከራ መስቀል ውስጥ እንድናልፍና የክብሩ ወራሾች እንድንሆን፣ እግዚአብሔርን ክርስትና እግዚአብሔርን መምሰል ነው ስንል አንዱ ምእመናን ክርስቲያኖች እግዚአብሔርን የሚመስሉበት መንገድ እሱ ባለፈበት የመከራ መንገድ በማለፋቸው ነው። እሱ ባለፈበት የመከራ መንገድ በማለፋቸው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በቆየበት አጭር ጊዜ ያሳለፈው የመከራ ሕይወት ነው ስንል መከራው ለሱ ክብር የሚጨምርለት ዋጋ የሚያሰጠው ሆኖ አይደለም። እሱ የክብር ሁሉ ቁንጮ፣ የክብር ሁሉ ሰጪ፣ የክብር ሁሉ ባለቤት ነው። ስለዚህ ጌታችን የተቀበለው መከራ ለሱ ክብር ለማግኘት አይደለም።
ነገር ግን ክርስቲያኖች የሚያልፉበትን፣ ምዕመናን የሚያልፉበትን መንገድ፣ የመከራ መንገድ ለመቀደስ ሲጀመር በመጀመሪያ አዳም በዚህ የመከራ መንገድ ያለፈ ስለሆነ፣ ከአዳም ጀምሮ እስከ ክርስቶስ የነበሩት ሰዎች በዚህ የመከራ መንገድ ያለፉ ስለሆነ፣ ነገር ግን እስከ ክርስቶስ የነበሩትን ሰዎች መከራው አጠፋቸው። መከራው ብዙ ጎድቷቸዋል። ክርስቲያኖች ግን በዚህኛው በመከራው እንዳይጠፉ ይልቁንም ዋጋና ክብር እንዲያገኙበት የመከራውን መንገድ ቀደሰው፣ የመከራውን መንገድ አከበረው። መተላለፊያ እንዲሆን፣ ለነፍስ ዋጋ የሚያስገኝ፣ ስጋን ለስጋ ክብር የሚያስገኝ እንጂ ለጥፋት እንዳይሆን አደረገው። ለዚህ ነው ሐዋርያው ቅዱስ ጳውሎስ መከራን እንቀበላለን እንጂ አንጠፋም ያለበት ምክንያት ይሄ ነው። ይሄ ታሪክ ይሄ ትምህርት ወደ የእስራኤል ታሪክ ሊወስደን ይችላል። እስራኤላውያን በግብፅ በነበሩበት ጊዜ በስደት 215 ዓመት በግብፅ በኖሩበት ጊዜ በአብዛኛው በመከራ ውስጥ ነው ያለፉት። እስራኤላውያን ወደ ግብፅ የገቡት እንደሚታወቀው በዮሴፍ ምክንያት ነው። ዮሴፍ ወደ ግብፅ ከተሸጠ በኋላ በግብፅ እግዚአብሔር አብሮት ስለነበረ የግብፅ ጠቅላይ ሚኒስትር፣ የግብፅ ኃላፊ አደረገው። በሰው አገር ሂዶ ጠቅላይ ሚኒስትር አደረገው። ከንጉሱ በታች አዛዥ፣ መሪ፣ መጋቢ አደረገው። ስለዚህ እስራኤል አይሁዳውያን በኢየሩሳሌም ሳሉ፣ አባታችን ያዕቆብ በኢየሩሳሌም ሳለ ረሃብ ስለነበረ ከዛ ከረሃብ ሸሽተው በረሃብ ምክንያት ወደ ግብፅ ገቡ። በኦሪት ዘጸአት በምዕራፍ 1 ከቁጥር 6 ጀምሮ ስናነብ ዮሴፍ መኖር የሚገባውን ዕድሜውን ጨርሶ እሱን ተከትለው በረሃብ ምክንያት ወደ ግብፅ የገቡትም የዮሴፍ ወንድሞችና አባቱ ልጆቹ ከሞቱ በኋላ ዮሴፍ እስካለ ድረስ እስራኤል ተከብረው ነበር የኖሩት በግብፅ። ምንም ስደተኞች ቢሆኑ እነ ፈርዖን አክብረዋቸው ነበር የኖሩት። ነገር ግን ዮሴፍ በሞተ ጊዜ ሁለት ነገሮች ተከሰቱ። አንደኛ ዮሴፍን የማያውቅ ንጉሥ መጣ ይላል በዘጸአት ምዕራፍ 1 ቁጥር 8 ላይ። ዮሴፍን የማያውቅ ንጉሥ ተነሳ። ዮሴፍ ለግብፅ ያደረገውን ውለታ የማያውቅ፣ ምክንያቱም ግብፅን ከጥፋት ያዳነው ዮሴፍ ነው። ሕዝቡ በረሃብ እንዳያልቅ ያደረገው ዮሴፍ ነው። ጥበበኛ ሰው ነበረ። እግዚአብሔር ከእሱ ጋር የነበረ ሰው ነበረ። ስለዚህ ግብፅን እንዳትጠፋ ያደረገው ዮሴፍ ነበረ። ነገር ግን ዮሴፍም ሞተ፣ ልጆቹም ሞቱ፣ ወንድሞቹም ሞቱና ዮሴፍን የማያውቅ ንጉሥ በግብፅ ነገሰ። አንዱ ክስተት ይሄ ነው። አንዱ ክንዋኔ የሆነው ነገር ይሄ ነው። ሁለተኛው ዮሴፍ ከሞተ በኋላ ከቁጥር 7 ጀምሮ እንደምናነበው ወበዝሁ ደቂቀ እስራኤል ወመልኡ፣ የእስራኤል ሕዝብ ቁጥራቸው በዛ፣ ቁጥራቸው በዛ። ወጸንዑ ጥቀ እዙዘ፣ በኃይላቸውም በረቱ ጸኑ። ወመልእዋ ለምድር፣ ምድሪቱንም ሞላት። ወመልአት ምድር እምኔሆሙ፣ የግብፅ ምድር በእነሱ በእስራኤል ተሞላች። ሁለተኛው ክስተት ይሄ ነው። ዮሴፍ ሞተ። ዮሴፍ ከሞተ በኋላ ዮሴፍን የማያውቅ ንጉሥ ተነሳ። በአንጻሩ ደግሞ የእስራኤል ሕዝብ ቁጥር በዛ፣ ኃይላቸውም በረታ፣ ጸና፣ ምድሪቱን ሞሏት። በዚህ ጊዜ እንግዲህ ዮሴፍን የማያውቀው ንጉሥ፣ ዮሴፍ ለግብፅ ያደረገውን በጎ ነገር የማያውቀው ንጉሥ፣ የዮሴፍን ሃይማኖት የማያውቀው ንጉሥ ይሄን የእስራኤልን ሕዝብ ማጥፋት አለብን፣ ማጥፋት አለብን፣ ምክንያቱም እንዲሁ ከተውናቸው እነሱ አገራችንን ይወርሳሉ፣ እነሱ ጌቶች ይሆናሉ፣ እኛ ባሮች እንሆናለን ብሎ ተተንኩሎ የእስራኤልን ሕዝብ ለማጥፋት ወንድ ልጆች ሲወለዱ እንዲገደሉ፣ ሴቶች ብቻ እንዲቀሩ፣ ወንዶችም ደግሞ የግብፅን ዛሬ ለጉብኝት ለቱሪስት መስህብ የሚሆነውን ፒራሚድ የሚባለውን ነገር እንዲገነቡ በጉልበታቸው እንዲሰሩ አድርጎ መከራ በእስራኤል ሕዝብ ላይ አጸናባቸው። ነገር ግን የሚያስደንቀው ነገር በዚሁ በዘጸአት በምዕራፍ 1 ቁጥር 12 ላይ ንጉሱ መከራ ባጸናባቸው ልክ ቁጥር የግብፅ ሕዝብ በእስራኤል ሕዝብ ላይ መከራ ባደረሰባቸው መጠን ሕዝቡ የበለጠ እየበዙና እየጸኑ ሄዱ የሚል ነገር እናነባለን። እንግዲህ ዮሴፍ ማለት የስሙ ትርጓሜ ማብዛት መጨመር ማለት ነው። ራሔል እሱን በወለደች ጊዜ መካን ነበረችና የመጀመሪያ ልጇ ነበርና ይብዛልኝ ብላ መብዛት መጨመር ብላ ትርጉም ሰጥታው ነበረ ዮሴፍ ያለችውና የዮሴፍ መሞት ለእስራኤል ሕዝብ መጨመር ሆነ። አባቶቻችን ሲተረጉሙ ዮሴፍ የኢየሱስ ክርስቶስ ምሳሌ ነው ብለው ይተረጉማሉ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ከመሰቀሉ አስቀድሞ በዚህ ዓለም በሚያስተምርበት ጊዜ የጌታ ተከታዮች ተማሪዎቹ ስንት ነበሩ? ደቀ መዛሙርቱ ስንት ነበሩ? 120 ነበሩ። ሴቶቹንም 72ቱ አርድእትንም 12ቱ ሐዋርያትንም ጨምሮ ጠቅላላ የጌታ ተከታዮች 120 ነበሩ። ጌታችን ተሰቅሎ ከሞተና ከተነሳ በኋላ ግን ቁጥራቸው በዛ። በአንድ ቀን የቅዱስ ጴጥሮስ ስብከት 3000 ሰው አመነ። በአንድ ቀን ከ120 ሰው ወደ 3000 ሰው አደገ በአንድ ቀን። በሚቀጥለው ቀን ደግሞ 5000 ሰው ተጨመረ በአንድ ቀን። በአጭር ጊዜ ውስጥ 8000 ሰው ደረሰ ጌታ ከሞተ በኋላ። በ8000 አልቀረም። ዛሬ በዓለም ላይ የክርስትና ሃይማኖት ሰፋ፣ ተስፋፋ። ብዙ ተከታዮች ክርስቶስን የሚከተሉ፣ ኢየሱስ ክርስቶስን የሚከተሉ፣ በሥላሴ ስም ያመኑ፣ በሥላሴ ስም የተጠመቁ ክርስቲያኖች በዙ። ጌታችን ሳለ ይሄ አልሆነም። ስለዚህ ዮሴፍ ሳለ የእስራኤል ቁጥር ጥቂት ነበረ። ዮሴፍ ከሞተ በኋላ ግን የእስራኤል ሕዝብ ቁጥር በዛ። በዚህ ክርስቶስን ይመስላል ብለው አባቶቻችን ይተረጉማሉ። ነገር ግን ይሄ ፈርዖን ዮሴፍን የማያውቀው ፈርዖን እስራኤልን ለማጥፋት ባሴረ መጠን ብዙ መከራ ባጸናባቸው መጠን እነሱ ግን ቁጥራቸው በዛ ተብሎ ተጽፏል። ለዚህ ነው እንግዲህ ሐዋርያው ቅዱስ ጳውሎስ ከዛ አያይዞ ነው ንጽአርሂ ወይንትሐጎል፣ መከራ ቢጸናብን፣ መከራ ቢበዛብን፣ ሰዎች መከራ ቢያጸኑብን፣ መከራ ቢያበዙብን አንጠፋም፣ እንበዛለን እንጂ አንጠፋም ሲል የተናገረው ለዚህ ነው። እንግዲህ የክርስትና ሕይወት መንገዱ እንዲህ ነው። በክርስቲያኖች ላይ መከራ በጸና ቁጥር ክርስቲያኖች በሃይማኖታቸው ምክንያት በበጎ ስራቸው ምክንያት በተጠሉ ቁጥር በተገደሉ ቁጥር የክርስቲያኖች ቁጥር ይበዛል ማለት ነው። እንግዲህ በዘመናት መካከል በዘመን ሁሉ የታየው ይሄ ነው። በሁለተኛው መቶ ክፍለ ዘመንና በሶስተኛው መቶ ክፍለ ዘመን መጀመሪያ ክርስትና ገና እንግዳ በነበረበት ጊዜ፣ በጣም ባልሰፋበት ጊዜ ተከታታይ የሆኑ እግዚአብሔርን የማያውቁ እግዚአብሔርን የማያመልኩ ነገስታት ተነስተው አዋጅ አስነግረው ቤተ ክርስቲያኖች ይዘጉ፣ መጽሐፍት ይቃጠሉ፣ ክርስቲያኖች ይገደሉ ብለው በነገስታት ደረጃ ከ100 ዓመት በላይ አዋጅ አስነግረው ለ200 ዓመት የሚጠጋ አዋጅ አስነግረው ክርስቲያኖች በዚህ ዓለም እንዲጨፈጨፉ እንዲገደሉ ተደርጓል። በተለይ በሮም ግዛት አስተዳደር በሮም ግዛት ዘመን ያ ሁሉ ሆኖ ብዙ ሰማዕታት ከነቤተሰባቸው በእሳት እየተቃጠሉ አንገታቸው እየተቆረጠ በስለት እየተቆረጡ ልዩ ልዩ ጽዋቶ መከራ እየደረሰባቸው ብዙ ክርስቲያኖች በአስር ሺዎች በመቶ ሺዎች የሚቆጠሩ ክርስቲያኖች እንዲታረዱ እንዲጠፉ ተደረገ። ነገር ግን አልጠፉም። የነዛ ክርስቲያኖች ደም፣ የነዛ ክርስቲያኖች መከራ አዳዲስ ክርስቲያኖችን ወለደ፣ አዳዲስ ክርስቲያኖችን ፈጠረ፣ አበዛ እንጂ ክርስትና ሃይማኖትን ማጥፋት አልተቻለም። ክርስቲያኖችን ቁጥራቸውን መቀነስ አልተቻለም። መቶ ምናምን ዓመት ወደ 200 ዓመት የሚጠጋ ያ ሁሉ መከራ ደርሶባቸው አልጠፉም። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው ለቅዱስ ጴጥሮስ? በማቴዎስ ወንጌል በምዕራፍ 16 ላይ እንደምናነበው ሐዋርያው ቅዱስ ጴጥሮስ ሃይማኖቱን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት በመሰከረ ጊዜ ሰዎች እኔን ማን ይሉኛል ባለው ጊዜ እናንተ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ሐዋርያትን አንተ የሕያው እግዚአብሔር ልጅ ነህ ብሎ ስለመሰከረ በዚች እምነት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል አበጋዞች፣ የሲኦል ባለሟሎች፣ አጋንንት፣ ሰይጣናት ይችን ቤተ ክርስቲያን ሊያናውጧት ሊያነቃንቋት አይችሉም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው ቃል መሰረት የክርስትና ሃይማኖት ወይም ክርስቲያኖች ወይም ቤተ ክርስቲያን መከራ በበዛባት፣ መከራ በጸናባት፣ በተቃጠለች፣ ምእመናኖቿ በታረዱ፣ መከራ በጸናባቸው መጠን ቤተ ክርስቲያን ትሰፋለች፣ ምእመናን ይበዛሉ፣ ክርስቲያኖች ይበዛሉ። በዘመናት ሁሉ የታየው አሰራር ይሄ ነው። ይሄ በሁለተኛውና በሶስተኛው መቶ ክፍለ ዘመን ብቻ ሳይሆን ከዛም በኋላ በሰባተኛው መቶ ክፍለ ዘመን በስድስተኛው መቶ ክፍለ ዘመን እስልምና ሲጀመር እስልምናም በቆየበት ዘመን ሁሉ ክርስትና ሃይማኖትን ለማጥፋት ለማሳደድ አይሁዳውያን በዘመናቸው ሁሉ ክርስቲያኖችን ለማሳደድ ለማጥፋት ቤተ ክርስቲያንን ለማጥፋት የክርስቶስ ስም እንዳይጠራ ብዙ ሙከራ አድርገዋል። አይሁዳውያን በአንድ በኩል፣ እስላሞች በአንድ በኩል፣ የሌላ ሃይማኖት ተከታዮችም በሌላ በኩል ክርስትና ሃይማኖትን ለማጥፋት ብዙ ሰርተዋል። ብዙ ክርስቲያኖች በሚሊዮን የሚቆጠሩ ክርስቲያኖች ታርደዋል። ግን ክርስትና ጠነከረ፣ ቤተ ክርስቲያን ጸናች፣ ምእመናን በዙ እንጂ ቤተ ክርስቲያንም አልጠፋችም፣ ምእመናንም አልጠፉም፣ ክርስትና ሃይማኖትም አልጠፋም። ምክንያቱም ክርስቶስ ወልደ እግዚአብሔር አንተ የሕያው እግዚአብሔር ልጅ ነህ በሚለው የእምነት መሰረትነት ላይ በራሱ በክርስቶስ ላይ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ወመሰረቱ ኢየሱስ ክርስቶስ፣ መሰረቱ ኢየሱስ ክርስቶስ ነው ብሎ እንደተናገረ መሰረቱ እሱ ራሱ ስለሆነ ቤተ ክርስቲያንም አትፈርስም፣ ምእመናንም አይጠፉም። እንዲያውም ቁጥራቸው ይጨምራል። የዮሴፍ ሞት የእስራኤልን ሕዝብ ቁጥር እንዳበዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞት ክርስቲያኖችን እንዳበዛ የክርስትና ሃይማኖትና ክርስቲያኖችም ይጸናሉ፣ ይበዛሉ እንጂ መከራ አያጠፋቸውም። መከራ አያጠፋቸውም። ስርዓቱ መንገዱ ስለሆነ ቅድም እንዳልነው መለያ መታወቂያ ነው እንጂ አያጠፋቸውም። ታዲያ ለምንድን ነው በክርስቲያኖች ላይ መከራ የሚጸናው? ቅድም አንዱን ምክንያት ተናግረናል። አንደኛው ሰይጣን ክርስትና ሃይማኖትን ማጥፋት ስለሚፈልግ ነው። በዛ በዮሐንስ ራእይ ላይ በምዕራፍ 12 ላይ ያቺ ፀሐይን የለበሰች ጨረቃን የተጎናጸፈች ከእግሯ በታች ጨረቃ ያላት ፀሐይን የተጎናጸፈች በራሷ ላይ 12 ከዋክብትን የደፋች ሴት ተብላ የተነገረችው ቤተክርስቲያን፣ ያችን ቤተክርስቲያን ዲያብሎስ ይፈታተናት ነበር ያችን ሴት ብሎ ዮሐንስ በራእዩ እንዳየው ለማጥፋት ምን አደረገ ይላል ዲያብሎስ። ለማጥፋት ከአፉ ብዙ ውሃ አፈሰሰ። ያ ውሃው እንዲያሰጥማት እንዲያጠፋት አስቦ ውሃ አፈሰሰ። ነገር ግን ምድሪቱ ሴትየዋን ረዳቻትና ውሃውን ከዲያብሎስ አፍ ከአውሬው አፍ የመነጨውን የፈሰሰውን ውሃ ምድሪቱ ጠጣችው፣ ወደ ውስጥ ጠጣችው፣ አስገባችው። ሴትዮዋም ሳትሰጥም ቀረች። ለሴትዮዋ ግን ሁለት ክንፍ ተሰጣት፣ በራ የምትሸሸግበት ከዲያብሎስ ከአውሬው የምታመልጥበት ተብሎ ተጽፏል። ከዛ ምን ይላል? ያ አውሬው ግን ዲያብሎስ ግን ሴትዮዋን ማጥቃት መጉዳት ባልቻለ ጊዜ የእሷን ተከታዮችና የእሷን ልጆች ለመዋጋት ተመለሰ ይላል። ስለዚህ ጦርነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም መጥቶ ይሄ ዓለም እስኪያልፍና ክርስቲያኖች ሙሉ ፍጹም ዋጋቸውና ክብራቸውን እስኪያገኙ ድረስ ይቀጥላል ማለት ነው። ጦርነቱ ይቀጥላል ማለት ነው። ታዲያ ዲያብሎስ ረቂቅ ስለሆነ፣ መንፈሳዊ ስለሆነ፣ መንፈስ ስለሆነ፣ ረቂቅ ስለሆነ፣ ሥጋ የለበሰ ስላልሆነ ሁል ጊዜ በቀጥታ መጥቶ አይደለም ክርስቲያኖች ጋር የሚዋጋው። አንዳንድ ጊዜ በነገስታት ላይ አድሮ፣ አንዳንድ ጊዜ በመናፍቃን ላይ አድሮ በተለያየ መንገድ እየመጣ ቤተ ክርስቲያንን ለማስጠም፣ ለማጥፋት፣ ልጆቿን ለመውጋት፣ በመከራ ውስጥ ለመያዝ ይሰራል ዲያብሎስ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 6 ከቁጥር 10 ጀምሮ ስታነቡ ውጊያችን ከስጋና ከደም ጋር አይደለም፣ ስጋ ከለበሱ ከስጋውያንና ከደማውያን ከስጋዊ ከደማዊ ሰው ጋር አይደለም፣ ከጨለማው አበጋዝ ከጨለማው ገዥ ከማይታየው የጨለማ ገዥ ጋር ነው ውጊያችን ያለው ሐዋርያው ቅዱስ ጳውሎስ ይሄ ነው። ስለዚህ ክርስቲያን ሁልጊዜ መገንዘብ ያለበት ነገር ምንድን ነው? በጦርነት ውስጥ እንዳለ ማወቅ አለበት። በውጊያ ውስጥ እንዳለ ማወቅ አለበት። አንዳንድ ጊዜ ውጊያው ሲበረታ፣ በዚህ 2ና 3 ዓመት በሀገራችን እንዳየነው ውጊያው ሲበረታ ክርስቲያኖች በይፋ ይታረዳሉ፣ ይገደላሉ፣ ይቃጠላሉ። ውጊያው ሲበረታ ብዙ ጊዜ ደግሞ እንዲህ በይፋ ሳይወጣ ሲቀር ደግሞ ምዕመናንን ክርስቲያኖችን ኃጢአት በማሰራት በዚህ በመጽሐፈ ዮዲት ላይ ስናነብ የባቢሎን የሶሪያ ነገስታት የእስራኤልን ሕዝብ መውረር በፈለጉ ጊዜ አንድ ክፉ መካሪ ምን ብሎ መከረው ንጉሱን? የእስራኤልን ሕዝብ በጦርነት ተዋግተህ ማሸነፍ አትችልም። ፈጣሪያቸው ይረዳቸዋል። ፈጣሪያቸው ኃያል ነው። ስለዚህ ከሕዝቡ ጋር ሳይሆን የምትዋጋው ከፈጣሪያቸው ጋር ነው። የእስራኤልን ሕዝብ ማጥፋት ከፈለግ ኃጢአት የሚሰሩበትን መንገድ መፈለግ አለብህ። ከፈጣሪያቸው ጋር እንዲጣሉ፣ ከፈጣሪያቸው ጋር ሲጣሉ ኃጢአት ሲሰሩ ፈጣሪያቸው ሲተዋቸው የዛን ጊዜ ታጠፋቸዋለህ፣ ልታጠፋቸው ትችላለህ። በነገራችን ላይ ይሄንንም በመጽሐፈ ኢያሱም ላይ ተደግሞ በኦሪት ዘሁልቁ ላይም ተደግሞ እናገኘዋለን። በለዓም የተባለው ሰው እስራኤልን ሊረግም በወጣ ጊዜ እስራኤልን እንዳትረግም ብሎ እግዚአብሔር ሲከለክለው ለዛ ለንጉሱ ለባላቅ ምን ብሎ ነው የመከረው? እስራኤልን በውጊያና በእርግማን ማጥፋት አይቻልም። እስራኤልን ማጥፋት ከፈለግ ቆንጆ ቆንጆ ሴት ምረጥና ከዚህ ከአሕዛብ ሴቶች ከነሱ ጋር እንዲያመነዝሩ አድርግ። የዛን ጊዜ ፈጣሪያቸው ራሱ ያጠፋልሃል። እንደሱ አደረገ። ከአሕዛብ ሴቶች ጋር ተኙ እስራኤላውያን። ከአሕዛብ ሴቶች ጋር መተኛት አልበቃቸውም። ሴቶቹ ወደ ጣዖቶቻቸው ወስደው እግዚአብሔርን ትተው ለጣዖት እንዲሰግዱ አደረጓቸው። በዚህ ምክንያት በአንድ ቀን 24,000 ሰው እንዲጠፋ ሆነ፣ ከእስራኤል ሕዝብ መካከል ማለት ነው። ስለዚህ ዛሬም ዲያብሎስ ሲበረታ፣ ጦርነቱ ሲበረታ እንዳየነው በሀገራችን ክርስቲያኖች እንዲታረዱ ያደርጋል። ክርስቲያኖች እንዲገደሉ ያደርጋል። ብዙውን ጊዜ ደግሞ ክርስቲያኖች ኃጢአት እንዲሰሩና ከፈጣሪያቸው እንዲለዩ በማድረግ በእግዚአብሔር እንዲቀጡ መከራ እንዲደርስባቸው ያደርጋል።
በሁለቱም መንገድ ክርስቲያኖች መከራ ይቀበላሉ። ነገር ግን ይሄ ይሰነናዱ ለእግዚአብሔር ምናድሎ ለሰብእ እንዳሉት ሐዋርያት ኃጢአት ሰርቶ በእግዚአብሔር ተቀጥቶ መከራ ተቀብሎ ወደ ሲኦል ከመውረድ እግዚአብሔርን አምኖ እግዚአብሔርን እያመለኩ በበጎ ሥራ ላይ ጸንቶ መከራ ተቀብሎ የሰማዕትነትን ክብር፣ የሰማዕትነትን ዋጋ፣ የሰማዕትነትን አክሊል ማግኘት ይሻላል። ምክንያቱም ሰማዕትነት፣ ሰማዕት ማለት ምስክር ማለት ነው። ሃይማኖቴን አልተውም አምላኬ እግዚአብሔር ብቻ ነው ብሎ በሃይማኖቱ ጸንቶ ለእግዚአብሔር መስክሮ የእግዚአብሔርን አምላክነት መስክሮ በሱ ስም መሞት በእግዚአብሔር ዘንድ ፍጹም ክብር ዋጋ ስለሚያስገኝ ማለት ነው። ስለዚህ መከራ ሃይማኖትን መሰረት አድርጎ በሃይማኖት ምክንያት የሚመጣ መከራ፣ በክርስትናችን ምክንያት የሚመጣ መከራ ጥሩ መከራ ነው። ጥሩ መከራ ማለት ምንድነው? ክብር የሚያስገኝ መከራ ነው ማለት ነው። አክሊል የሚያስገኝ መከራ ነው ማለት ነው። ቅድም እንዳልነው ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈበት መንገድ ማለፍ ማለት ነው። እንደ ክርስቶስ ልሆን፣ በመከራው ልሳተፍ፣ በመከራው ልመስለው እፈልጋለሁ አለ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ለቆላስይስ ክርስቲያኖች ሲጽፍ። ክርስቶስን በመከራው ልመስለው እፈልጋለሁ አለ ሐዋርያው ቅዱስ ጳውሎስ። ምክንያቱም ክርስቶስን መምሰል ማለት አንዱ በመከራው መምሰል ስለሆነ ጌታችን ኢየሱስ ክርስቶስ መከራ የተቀበለው በዕለተ ዓርብ ብቻ አይደለም። በመስቀል ላይ በዋለበትና በተቸነከረበት ጊዜ ብቻ አይደለም። ከተወለደበት ጊዜ ጀምሮ ገና በ2 ዓመቱ የተወለደበትን አገር አካባቢ ጥሎ ወደ ግብፅ በ2 ዓመቱ የተሰደደ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሕፃናት ዛሬ ቢሰደዱ ምናልባት የሚሰደዱት ከእናቶቻቸውና ከአባቶቻቸው ጋር ይሆናል። አባቶቻቸውና እናቶቻቸው መከራ ይደርስብናል ብለው ሲሸሹ ልጆቻቸውን ይዘው ሊሄዱ ይችላሉ። ጌታችን ግን ራሱ ተፈላጊ ነበር፣ ሊገደል ተፈላጊ ነበር። በዚህ ምክንያት ወደ ግብፅ ተሰደደ። ሲወለድ ጀምሮ በበረት የተወለደ፣ በመከራ ውስጥ የኖረ፣ የተራበ፣ የተጠማ፣ አይሁድ በመከራ ሲያሳድዱት የኖሩ፣ በመጨረሻም ተሰቅሎ የሞተ ነው። ስለዚህ ክርስቶስን በመከራ መምሰል ማለት ነው። በሃይማኖት ምክንያት መገደል፣ በሃይማኖት ምክንያት መቃጠል፣ በሃይማኖት ምክንያት መከራን መቀበል፣ ስቃይን መቀበል ክርስቶስን መምሰል ማለት ነው። ይሄ ደግሞ ክርስቲያኖችን ይበልጥ የሚያበዛቸው የሚያበረታቸው ነው እንጂ ከሃይማኖታቸው ወደ ኋላ እንዲሸሹ የሚያደርጋቸው አይደለም። ነገር ግን በክርስቲያኖች ላይ በምእመናን ላይ እንዲህ አይነት መከራ የሚያመጡት ሰዎች ደግሞ በዚህ በሁለተኛ ተሰሎንቄ ምዕራፍ 1 ላይ እንደምናነበው እግዚአብሔር ተበቅሎ ያጠፋቸዋል። ቸር ስለሆነ ለነሱም የንስሐ ዘመን ይሰጣቸዋል። ነገር ግን ስለማይመለሱ ተበቅሎ ያጠፋቸዋል። ይህንን በዘመናት መካከል አይተናል። በሁለተኛው መቶ ክፍለ ዘመን የነበሩት እነ ዲዮቅልጥያኖስ ያን ሁሉ በመቶ ሺህ የሚቆጠር ክርስቲያኖች ካስፈጁ በኋላ እግዚአብሔር እነሱንም ተበቀላቸው። ቅዱስ ጊዮርጊስን 7 ዓመት ሙሉ ያሰቃዩትን ነገስታት መሬት ተከፍታ ነው የወጣቻቸው። እሳት ነው የበላቸው። ከሰማይ የወረደ እሳት፣ ከሰማይ እሳት እንደ ዝናብ ዘንቦ ነው ያቃጠላቸው። እግዚአብሔር ተበቅሎ ያጠፋቸዋል። ለምንድን ነው የሚበቀላቸው? የክርስቲያኖች ደም የሰማዕታት ደም የሚበቀል ስለሆነ፣ የሚፈርድ ስለሆነ፣ አምላካቸው ጽኑ ስለሆነ፣ አምላካቸው ኃያል ስለሆነ በንስሐ የማይመለሱትን ተበቅሎ ያጠፋቸዋል። የሰማዕታት ደም እነ ዲዮቅልጥያኖስን አጥፍቷል። እነ ዱዲያኖስን አጥፍቷል።
ብዙ ነገስታትን አጥፍቷል የክርስቲያኖች ደም። በኢትዮጵያም በዘመናት ሁሉ ክርስትና ሃይማኖት ከተሰበከበት ጊዜ ጀምሮ ብዙ ክርስቲያኖች ጠፍተዋል። ግን ክርስቲያኖችን ያጠፉት ነገስታቱም ይሁኑ ሌሎችም ይሁኑ መጨረሻ ላይ ጠፍተዋል እነሱ። የክርስቲያኖች ሞት ለክብር ነው። የመናፍቃኑ ክርስቲያኖችን የገደሉት ሞት ግን ለውርደት ነው፣ ለሐሳር ነው፣ በሲኦል በገሃነም ለመቀጣት ነው፣ ለመቀጣት ነው። ታዲያ እንደዚህ አይነት መከራ ምንም የክርስቲያኖች መለያ መታወቂያ ቢሆንም እንዲወገድ እግዚአብሔር መከራውን እንዲያስታግሰው፣ ለምን በሃይማኖታቸው ያልጸኑ ሰዎች እንዳይሰናከሉ መከራው እንዲወገድ አጥብቆ መጸለይ ያስፈልጋል። ተፍጻሜተ ጴጥሮስ፣ ተፍጻሜተ ሰማዕታት ቅዱስ ጴጥሮስ የእስክንድሪያው ሊቀ ጳጳሳት ጸሎቱ ምን ነበር? ኦ እግዚኦ ረስያ ለደሜ ተፍጻሜተ ደመ ኩሎሙ ሰማዕታት። እኔ ልሙትና፣ እኔ በሰማዕትነት ልሙትና፣ ሊቀ ጳጳስ ነው። እኔ በሰማዕትነት ልሙትና በእኔ ሞት በእኔ ደም መፍሰስ በክርስቲያኖች ላይ የሚደርሰው መከራ ይቁም ብሎ ጸለየ። እግዚአብሔር ጸሎቱን ሰምቶ እሱ አንገቱን ታርዶ ሞተ። ሊቀ ጳጳሱ እሱ ሲሞት በሰማዕታት ላይ ይደርስ የነበረው መከራ ቆመ ቆመ። ስለዚህ መከራውን ለማቆም ጸሎት ያስፈልጋል። በእግዚአብሔር ፊት በንስሐ መውደቅ ያስፈልጋል። እንግዲህ ክርስትና በመከራ ውስጥ የሚያልፍ ነው ብንልም በያለንበት ሆነን እንዲህ አይነቱ መከራ እንዲቆም፣ ሃይማኖታቸው ያልጸና ሰዎች እንዳይፈተኑ፣ በዚህም ምክንያት ደግሞ በክርስቲያኖች ላይ መከራ የሚያደርሱት ሰዎች በበቀል እንዳይጠፉ ክርስቲያን መጸለይ ያስፈልጋል። ስንጸልይ ደግሞ ከኃጢአትም መቆጠብ ያስፈልጋል። ይሄን እያየን በወንድሞቻችንና በእህቶቻችን ላይ የሚደርሰውን መታረድ፣ ይህን ሁሉ መከራ እያየን እኛ ተመችቶን በልተን ጠጥተን ወደ ሌላ ኃጢአት ልንሄድ አይገባም፣ አይገባም። ራሳችንን ከኃጢአት መቆጠብ አለብን። ዛሬ ሁላችንም እንደምናውቀው ዓለም ሀገራችንም ጭምር በተደራራቢ ችግር በተደራራቢ መከራ እየተቀጡ ነው፣ የተቀጣች ነው ሀገራችን። በአንድ በኩል ይሄ ወረርሽኙ አለ፣ በሌላ በኩል ደግሞ ክርስቲያኖችን የሚያሳድዱ፣ ክርስቲያኖችን የሚገድሉ ከውጪ የመጡ ሳይሆን የራሳችን የሀገራችን ልጆች የሀገራችን ዜጎች ተነስተዋል እና ይሄ ሁሉ ተደራራቢ መከራ እንዲወገድ አንደኛ ከኃጢአት መራቅ ያስፈልጋል። ሁለተኛ መጸለይ ያስፈልጋል። ሶስተኛ ቀደም ሲል በሰራነው ኃጢአት ንስሐ መግባት ያስፈልጋል። በዚህ ዘመን በዚህ ጊዜ ንስሐ ያልገባ ሰው መቼም ንስሐ ሊገባ አይችልም። በዚህ ዘመን ንስሐ ያልገባ ሰው፣ በዚህ ዘመን ወደ ቤተ ክርስቲያን ወደ እግዚአብሔር ያልተመለሰ ሰው መቼም ሊመለስ አይችልም። አንድ ቤተሰብ ለምክር ሲጠይቀኝ ባልና ሚስት ተለያዩ፣ እዚህ ሀገር የሚኖሩ ተለያዩ ማለት በሐሳብ ምንድነው? በሐሳብ ልዩነቱ አንዱ ገዳዮቹን ደግፎ አንደኛው ደግሞ ገዳዮቹን ተቃውሞ ማለት ነው። ግን ሁለቱም ክርስቲያኖች ናቸው። ይሄ ያሳዝናል፣ ይሄ ያሳፍራል። ዛሬ ንስሐ ያልገባ ሰው፣ ዛሬ ከኃጢአቱ ያልተመለሰ ሰው፣ በሀገራችን የሚደረገውን ግድያ ደግፎ የሚቆም ሰው ክርስቲያን ብለን ልንጠራው አንችልም። ይሄ ክርስቲያን ተብሎ ሊጠራ አይችልም። ስለዚህ ይሄ ጥንቃቄ ሊደረግበት የሚገባ፣ በጸሎት ወደ እግዚአብሔር ልንመለስበት፣ በንስሐ ወደ እግዚአብሔር ልንመለስበት፣ በጾም ወደ እግዚአብሔር ልንመለስበት፣ ኃጢአታችንን ልንናዘዝበት፣ ቅዱስ ሥጋውን ክቡር ደሙን ልንቀበልበት የሚገባ ጊዜ ነው። መከራው እንዲቆም፣ ሕፃናት እንዳይሞቱ፣ ሽማግሌዎች እንዳይሞቱ፣ በእምነታቸው ያልጸኑ ሰዎች ደግሞ ፈርተው ተሰናክለው ወደ ሌላ ሃይማኖት እንዳይሄዱ እግዚአብሔር ሆይ ቅዱስ ጴጥሮስ እንደጸለየው እኔ ልሙትና የኔን ደም የክርስቲያኖች ሞት መጨረሻ አድርገው ብሎ እንደጸለየው እስካሁን የታረዱት እስካሁን የሞቱት ወንድሞቻችንና እህቶቻችን የነሱ ደም ይብቃና ሀገራችንም ወደ ነበረችበት ሰላማዊ ሁኔታ ወደ ክብሯ እንድትመለስ እኛም በያለንበት በጭንቀት እንዳንያዝ እንዳንጨነቅ መጸለይ ያስፈልጋልና እግዚአብሔር የጸሎትን መንፈስ ይስጠን። እግዚአብሔር የንስሐን መንፈስ ይስጠን። ከኃጢአት የምንመለስበትን ወደ ቅዱስ ሥጋ ወደ ክቡር ደሙ የምንመለስበትን ወደ ልቡናችን የምንመለስበትን መንፈስ እግዚአብሔር ያድለን። የሞቱትንም በዚህ መከራ ተቀብለው የሞቱትንም እግዚአብሔር አምላክ የሰማዕትነትን ዋጋ፣ የሰማዕትነትን ክብር፣ የሰማዕትነትን አክሊል ያድልልን። ወስብሐት ለእግዚአብሔር